እንጂ በወያኔ ዘመን አንድሽ ትወጪ ነበር እንደ ምድረ ፈሳ። በወያኔ ዘመን አንድ በቪዲዮ የሚሰራ ነበር፣ ዮኒ ማኛ ነበር የምታገኙት። አሁን የማዳም ቅመም ወጣ ፖለቲካ ትናገራለች እኮ። ማን ያደርግ ነበር? ነበረ እንግዲህ እንደምታዩት ፌስቡክ ነበረ፣ ዩቲዩብ ነበረ። አንዱም ደፍሮ የሚወጣ አልነበረ። በጭባጭ። አሁን አቢቹ ሰጠሽ የሆነ ነገር፣ እውነቴን ነው። ከክፉም ከምንም ከምንም ትንሽ አብቹ ሰጠሽ መብት። እያንዳንድሽ ወጥተሽ አብይ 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 የምትለው አሁን መብት ስለተሰጠሽ ነው። ባይሰጥሽ ኖሮ አንድ ሽማጮ አንድ ሽማጮ እስቲ እኔ ስልጣን ይኑረኝና እንደምጮህና እንደማጮህ እናወራለን። እመቤቴ ምስክሬ፣ እኔ ስልጣን ቢኖረኝ ቀና ብሎ የሚያኝ የለም። You don't ትሸናለህ። የገባበት ነው ማሳድ። ለምን እውነተኛ በመረጃ ካወራ ችግር የለብኝም። በመረጃ በእውነተኛ ነገር ውቀሰኝ። I don't give a shit። ውሸት አምጥተህ ስታረግ ግን የገባበት ገባለሁ። እኔ እውነቴን ነው። ብር ያልቃል እንጂ በየሀገሩ gangster እያስላኩ ደፋሃለሁ፣ እደፋሃለሁ። Period። አይለምድህም። አበሻ አንድ ሁለቱን ስደፋበት ከዛ ጸጥ ለጥ ነው የሚለው። የምናውቀው ማንነት ነው ያለው። ባቅ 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 በየቦታው ጀግና ጀግና መጫወት ነው social media ላይ የምታውቁት። አጠገባችሁ ሲመጣ ቅዘን በቅዘን ነው የምትሆኑት። አንዳንዴ ቦታን limit ን ማወቅ ያስፈልጋል። አበሻ አስቸጋሪ አስቸጋሪ ማህበረሰብ ነን። Too difficult። ለእኛ ብቻ ነው የምናስቸግረው። ለሌላ ዜጋ አበሻ አስቸግሮ አያውቅም። በህይወት ዘመኑ የሌላ ዜጋን አላስቸገረም። አበሻ የሚያስቸግረው ራሱ ዜጋውን ነው። አበሻ የሚንቀው ራሱ ዜጋውን ነው። አበሻ ሴራ የሚሰራው ራሱ ዜጋው ላይ ነው። በጭራሽ በጭራሽ አበሻ ሌላ ዜጋ ላይ ትንፍሽ የማይል ነው። ትንፍሽ አምጣ ቴዶዬ አምጣ። ሌላ ዜጋ ላይ አበሻ ሲተነፍስ ስማ። አየህ፣ ችግሩ ያ ነው። ሌላ ዜጋ ላይ ማክዶናልድ ሄዶ በጸባይ ነው order አበሻ ቤት ሲገባ ብብቱን አበጥሮ ነው የሚገባው አበሻ። አታዩም እንዴ? የሆነች አፍሪካዊት single አገናኛለሁ ብላ የአበሻ ሴትና ወንድ ገብቶ "I'm from Ethiopia, I want a white rich husband." ልጋጋ እንዴት እንዴት ተርመጥምጣችሁ እንደምትቀርቡ አላየንም። ሌላ ዜጋ ሲሆን እንዴት ሆናችሁ እንደ "I'm 33 years old, I need a boyfriend." እከክ። አበሻ የሚጠግበው አበሻ ላይ ብቻ ነው። አበሻ ላይ ብቻ። ሌላ ዜጋ ቀና ብሎ አይተነፍስም። ሌላ ክለብ አስገቡት፣ አበሻን አስገቡት እስቲ ለበዓሉ ድምቀት ሌላ ክለብ፣ ጥቁር ክለብ። ጥቁር ክለብማ አይሞክረውም አበሻ፣ ደፍሮም አይገባም። ጥቁር ክለብ ብርክ ብርክ ነው የሚለው፣ አይገባም አበሻ። በመጀመሪያ አንዳንዴ Mexican ጋር ይሄዳል፣ ነጮች ያሉበት ጋር ምናምን ይቀላቀላል። አንዳንዴ ጸጥ ጥጉን ይዞ እየመጠጠ የሚጠጣትን ምናምን ነገር እየመጠጠ እያለ ይቆማል። በቃ ጥግ ይዞ ደግሞ ማፍጠጥ ነው ስራው። እከክ ያፈጣል። በቃ ሲደንሱ ማፍጠጥ። We know። ግን እዚህ ላይ ያዙ ልቀቁኝ ሲል የሚውል እንደ አበሻ አላየሁም። አሁንም የምለው ይሄንን ነው። አበሻ አበሻን የማክበር፣ የአበሻን ሕግ በተወሰነ መልኩ የመከተል፣ ባለስልጣኑም ነው የምልህ። ባለስልጣኑ ስልጣን ስትሰጠው abuse ነው የሚያደርገው። ሰውም በስነ ስርዓት በአግባቡ የሚጠቀመው አይደለም። አበሻ የአበሻን ነገር ይንቃል። ለምን እንደሆነ ግራ ነው የሚገባኝ።
ፈጣሪ ምስክሬ፣ አበሻ እግሩ ቤተ ክርስቲያንና መስጊድ ይሄዳል። ልቡ ቅምቀማ ቤትና ጫት ቤት ነው። ሙስሊም ወንድምና እህት እልም ብሎ መስጊድ ይሄዳል። ችግር የለባቸውም፣ ይሰግዳል። ከዛ ሲያደቅል ነው የሚውለው ጫቱን። ኦርቶዶክስ እና ጴንጤ ውሰደው፣ ቤተ ክርስቲያን ይሄዳል፣ አሜን አሌሉያ ይላል። እዚህም ደግሞ አሜን ይላል። ከዛ ቅምቀማ ቤት ታገኘዋል። ልቡ ሌላ እግሩ ሌላ ነው የኛ ህዝብ። ለዚህ ነው እግዚአብሔር ያልታረቀን። ኢትዮጵያ ላይ የተፈጥሮ አደጋ እኔ ሰምቼ አላቅም። እመቤቴ ምስክሬ፣ ኢትዮጵያ ላይ የተፈጥሮ አደጋ ሰምቼ አላቅም። አሁን የመሬት መንሸራተት እየተባለ በየክልሉ ላይ ይሄው ወንድምቶቻችንና ቁጣ እያመጣ ነው እግዚአብሔር አምላክ። ምክንያቱም የምናወራው እግራችን ሌላ ቦታ ይሄዳል፣ ልባችን ሌላ ቦታ ነው። በነገራችን ላይ የእግዚአብሔር ቤቶች እኛ ነን። ልንገርህ፣ ልብ ውስጥ ጫትን የእግዚአብሔር ቤት እኛ ነን አይደለ? የእግዚአብሔር ቤቶች ነን። ስለዚህ እግዚአብሔር ቤት ውስጥ ጫትን እያስገባ፣ አረቄን እያስገባ፣ ሺሻን እያስገባ፣ ምን እያስገባ እንዴት ሊባርክ ይችላል? You tell me። የእግዚአብሔር ቤት ከሆንክ፣ የእግዚአብሔር ቤተ መቅደስ ከሆንክ፣ how እግዚአብሔር ቤተ መቅደስ ውስጥ ጫትህን፣ ሲጋራህን፣ ምንህን፣ ኮልኮሌን አስገብተህ እንዴት ነው የሚባርክ? ስለዚህ ጨካኝ ያደርግሃል። ዲያብሎስ ነው የሚገባው። ብዙ ጊዜ እንደዛ ነው። አበሻ የሚቸገረው ለዛ ነው። ተግባሩ ሌላ፣ ውሎው ሌላ። እስቲ አብራችሁ ምሳ ልትበሉ ሄዳችሁ በአበሻ እንዘግብ። አብረ ምሳ ልትበላ ሄደ እጅን እስክትታጠብ አምቶ ሊጨርስ የሚወድ ነው። እጅን ታጥበ እስክትመጣ ይልሳል። እዛው አብረው ሆነ ጓደኛ ሆነ። እንደዚህ የወረደ ማንነት ነው ያለን። ዋሻው ውስጣች እኔ የሚሰማኝን ነው ምነግርህ። ሞቴን እመርጣለሁ። የሚሰማኝን ከመናገር ወደ ኋላ አልልም። ይሄ ነገሬ ከሰው ያጋጨኛ ባናቱ ይጋጭ፣ ማን አባቱ ሊያመጣ I will tell you። ኧረ ይቀየማል ምናምን ተተከል ተቀይመ ሙት፣ ምንም አታመጣ። ጥሩ ነገር ካየው oh my brother, you look great, you look amazing። ዱቄት ስትሆን ዱቄት ሆነሃል ነው የምልህ። ደሳ ወይ ዱቄትን ታራግፋለህ ወይ ታብዳለህ። ይህንን ነው ከኔ የምታገኘው። ምክንያቱም ጓደኛ ማለት መስታወት ነው። መስታወት አይዋሽህም። መስታወት ፊት ለፊት አድርገህ ስትስቅ ይስቃል፣ ስታለቅስ ያለቅሳል። Real friendship is like that። Real friendship መስታወት ማለት ነው። ጓደኛ ያንተ መገለጫ ነው። That's it። ጓደኛ ያንተ መገለጫ፣ ያንቺ መገለጫ ነው። ወሮ በላ ጎማ ነካሽ ከሆንክ he's the same way, bet me any money። ጓደኛችሁን ነው የምትመስሉት እያንዳንዳችሁ ጓደኛን ትመስላለህ። ከዛ ውጪ ልትሆን አትችልም። አበሻ ኧረ እሱ እኮ እንደዚህ ነው ካለ you are the same። ከእሱ ጋር ነው የምትውለው፣ ከእሷ ጋር ነው የምትዩ። እናቱ ከእሷ ጋር ነው የምትዩ። እሷ እኮ እንዲህ ናት ካልሽ አንቺም እንደዛ ነሽ፣ አብረሽ እየዋልሽ ነው። ስለዚህ የእኛ ችግር ብዙ ጊዜ ይሄንን ይመስላል። እንትን ቻርጅ እያረኩ እንጫወታለን እና ራስን መቀየር ነው። ራስ መቀየር የሚጀምረው ከምንድን ነው? ሌላው በአበሻ ከሚመቸኝ ነገር የራሱን ጥፋት አያምንም። በጣም ወደው የአበሻ ባህሪ እኔ አጥፍቻለሁ፣ እኔ ተሳስቻለሁ የሚል ነገር የለውም፣ አይወድም። በጣም ነው የሚጠላው። በተለይ ሴቶቻችን ተሳስቻለሁ የሚለው ነገር በጣም ያማችኋል። ካልተሳሳትሽ አንቺ እኮ ፈጣሪ ነሽ እናቱ።
ፈጣሪ ነሽ እኮ። ይህን ቆም ብለሽ አስቢ እናቱ። ስለዚህ ብዙ ጊዜ ከሚያስቀኝ ነገር ፈጣሪ ነሽ። መሳሳት አለ life ላይ፣ በ relationship ይሁን በማንኛውም ነገር ስህተቶች ሊኖሩ ይችላሉ። ስለዚህ ቆም ብሎ ማሰብ ያስፈልጋል። ተግባባን? ያስፈልጋል። ስህተቶች ይኖራሉ። ለጸብ አለመቸኮል። ተግባባን? ለጸብ አለመቸኮል። ለጸብ ትቸኩላላችሁ ሴቶች፣ በተለይ relationship ላይ ለማኩረፍ ቅርብ ናችሁ። ለማኩረፍ በጣም ቅርብ ናችሁ አበሻ ሴቶች። በርበሬውን፣ ሚጥሚጣውን፣ ቁንዶ በርበሬውን ምኑ ይሁን አላቅም፣ ቶሎ ነው የምታኮርፉት። ቶሎ በቃ ሆድ ይብሳችኋል። አብረሽ በ relationship ስንት ጊዜ ቆይተሽ ለማኩረፍ ግን ቅርብ ነሽ። ቶሎ ነው የምታኮርፉት። የቤት ጣጣ ያለባችሁ ነው የሚመስለው። አታኩርፉ ቶሎ ቶሎ። የሚያኮርፉ ምን መሰላችሁ? በእውነት እውነቴን ነው የምለው። በአስተሳሰብ ያላደገ ሰው ነው ቶሎ የሚያኮርፈው። በእውነት ሌላው ቶሎ የምታኮርፍ ሴት፣ let me break it down for you፣ አማራጭ እንዳላት ስለምታውቅ ቶሎ የምታኮርፍ፣ ከአንተ የተሻለ እንደምታገኝ ስለምታውቅ። ፈጣሪ ምስክሬ፣ በእውነት እውነቴን ነው። ከአንተ የተሻለ እንደምታገኝ ስለምታውቅ ነው ቶሎ ቶሎ የምታኮርፍ። ግን ጸዳ ያልክ ከሆንክ ብዙ ኩርፊያ የለም። ጸዳ ያልክ ከሆንክ፣ ጸዳ ያልክ ከሆነ ብዙ አታኮርፍም። ታጋሽ ናት፣ ታጋሽ ናት አባቴ፣ ታጋሽ ናት። ይሄን ነው የምናገረው። Yeah፣ ወንዶቹ ደስ የሚሉኝ እንዴት እንደሚቀኑብኝ ሳይ እንዴት እንደሚያስደስተኝ እመቤቴ ምስክሬ። አዎ፣ ጸዳ ያለ ወንድ ከጠበሰች ሴት ልጅ በጣም ታጋሽ ናት። በጣም። አፈር ከመሰልክ ለሆነ ነገር ዘም ብላ ጓ ትላለች። ከመሬት ተነስታ ጸብጸብ ነው የሚላት። ኃይለኛ ትሆንብሃለች። ያንን ነገር ማወቅ አለብህ። ሴት ልጅ ቁመና አታይም የምትላለ እንደ ሴት ልጅ ቁመና የሚያይ የለም። ብዙ ጊዜ አበሻ ወንድ የሚሸወደው ሴት ልጅ ቁመና ማታይ፣ ብር ካለ ብር ካለ ያንተን ብር ወስዳ ሸበላ ትሸጉርበታለች። Oh yeah፣ መስሎ ነው። ሴት ልጅ ቁመና በጣም ነው የምታየው፣ በጣም ነው የምትወደው። ብር ካለ እንደፈለግ ትሆናለህ ትላለህ። No፣ ራስን ያልጠበቅክ ወንድ ከሆንክ oh yeah፣ ብር ይጠቅማል። Yes፣ ባንክ account ቷ ነህ፣ መዝናኛዋ ግን አይደለም። አንድ አለ ምን የመሰለ ሸበላ ይዛው ትሄዳለች የሆነ የሆነ ቦታ። ስለዚህ በአብዛኛው እኔ እንዳየሁት አበሻ፣ እኔ ያቺ አፍሪካ ዋጋ ገብተው ብዙ አበሻ ወንዶችና ሴቶች ምን ያህል ጥማት እንዳላቸው አበሻ አየሁ። እመቤቴን አየሁ። በጣም ጥማተኛ እንደሆነ አበሻ ያየሁት እዛ page ላይ ሄደው single ነኝ እያሉ ሲቀርቡ ወንዱም ሴቱ I saw በጣም አየሁ እና አዘንኩኝ።
ምን ያህል ተጠምቷል አበሻ ብዬ በጥማት አልቋል። አይዟችሁ አይዟችሁ፣ ምድረ ክብሪታ፣ ምድረ ትኩሳታ፣ ምድረ ግለታ፣ አይዟችሁ። ፈላጊ ያጣችሁ አይዟችሁ፣ አንድ ቀን ይሳካል። እኔ single ነኝ፣ ወንድ እፈልጋለሁ። እካክ እኔ single ነኝ፣ ሴት እፈልጋለሁ። ማፈሪያ ዱቄታ በጣም ማፈሪያ ናቸው። ማይ ጸዳ ያለች ሴት ወንድ ፈልጋ አታውቅም። ጸዳ ያለ ወንድ በራሱ ጊዜ ስለሚያውቅ ያገኛል የሚፈልገው። ግን ቆሾ ቆምቦሬ በተለይ አብዛኛው በእውነት ወንድ ፈልጋለሁ ሴት ፈልጋለሁ የሚሉ አብዛኛው እቃቸው አልቋል፣ ከጥቅም ውጪ ሆኗል። ከጥቅም ውጪ እውነቴን ነው የምልህ፣ ከጥቅም ውጪ ሆኗል። ብለው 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 ጨርሰው ፈላጊ ሲያጡ የመጡ ናቸው። ተብለው ሲያጡ ተግባባን ተብለው ሲያጡ የመጡ ናቸው እንጂ ምንም ወንድ መፈለግ ሴት መፈለግ ትገናኛለህ anywhere። ስለዚህ ፈላጊ ያጡ ሰዎች ፈልገው ይመጣሉ። ሌላው ሀቢባ ቤት የተመቸኝ ነገር አለ። አንዷ ሴት ራሴን ላጠፋ ነው፣ ብዙ ጊዜ cheat አድርጎብኛል ምናምን ምናምን። አጥፊ ዱቄታ አጥፊ፣ ባናትሽ ተተከይ። እኔ አላዝንም። አትፍረድ፣ እፈርዳለሁ። ሙቺ ለወንድ ብላ ሞታለሁ የምትል ሲጥ በይ እከክ። ከሀገር ስትወጪ እናትሽን ልትረጂ ነው የሄድሽው አንቺ እከካ። ከሀገር ስትወጪ እናትሽ አደራ እኔን እርጅኝ ወንድም ከችግር አውጪኝ ተብለሽ አንቺ ወንድ ላይ ተርመጠመጫለሽ። እከክ ድፍት ያርግሽ። ለምን ሲጣቲም አላዝንም። በጣም የምጠላው እኔ ነበር በረኪና የምሰጥሽ። ፈጣሪ ምስክሬ ደም እኔ በቃ በረኪና ልጠጣ ነው። እሱ ስንት ጊዜ ሌላ ሴት ጋር ይሄዳል። እኔ ኑሮ መረረኝ። የድፋሽ አንቺ ከካ። አረብ ሀገር ያለሽ በሙሉ ቤተሰብሽ አብዛኛው በድህነት የሚኖር ነው። አብዛኛው ነው ማወራሽ። አረብ ሀገር ያለሽ እህት የተላክሽ ወደ አረብ ሀገር ቤተሰብ እርጂ ተብለሽ ነው። አቅም ያለው የሚልከው አውሮፓ ነው። አቅም ያለው የሚልከው አሜሪካ ነው። አቅም ያለው የሚልከው ካናዳ ነው። አረብ ሀገር ያለሽ አብዛኛው፣ ሁሉም እያልኩ አይደለም፣ አብዛኛዋ ሴት ቤተሰብሽ በጣም በጣም በኑሮ ባዶ የገባ ቤተሰብ ነው ያለሽ፣ ምንም የሌላቸው፣ የሚላስ የሚቀመስ የሌለ። አንቺ ግን ጎረምሳ እየቀለብሽ በዛ ላይ ሌላ ሴት አየብኝ እያልሽ የምታለቅሽ ነሽ። በአናትሽ ተተካይ አልኩሽ። እከካ ወራዳ ማፈሪያዎች ናቸው፣ ማፈሪያዎች ናቸው። ፈጣሪ ምስክሬ። ሀቢባ ቤት የማይወራ ጉድ የለም። አረብ ሀገር ያሉ እከኮች ወድጄው በቃ እሱን እያልኩኝ ከሌላ አስረግዞ እኔንም አስረግዞን በቃ እሱ ሌላ ሴት ይዟል። አሁንም እንዲመጣልኝ እፈልጋለሁ። አዎ በጣም ነው የምወደው። ጠማታ መካክ ወራዶች ናቸው። የሀቢባ ቤት ግቡና ስሙ። ብሬን ወሰደብ። እንደው የምትችሉ በሙሉ አረብ ሀገር የምትቆላ ሴትን ገንዘቧን ቡጥቡጥ አርጋችሁ ብሉት ብሉት። አድናቂያችሁ ነኝ። ምድረ ሰገጤ የእናታቸውን ውለታ የረሱ ናቸው። በእውነት የእናታቸውን ውለታ፣ የአባታቸውን ውለታ፣ የወንድሞቻቸውን የሁሉንም ውለታ የረሱ ባለጌዎች ናቸው። እያንዳንዱ ሀቢባ ቤት የምትመጣ ወንድ ብሬን በላው፣ እሰይ እንኳን በላው እንኳን በላው።
እሰይ በላው። ደግማችሁ ብሉ። በጣም ባለጌዎች ናችሁ። ማንነታችሁን የረሳችሁ ናችሁ። ደም እንባ ብታለቅሺ ምንም የማይመስለኝ ሰው ነኝ። ምንም አይመስለኝም። እኔ እማዝነው እዛ ሀገር ሄደው ሊለፉ ፈልገው መግቢያ መውጫ ያጡ እህቶች ያሳዝኑኛል። መስራት ፈልገው መስራት ያልቻሉ እህቶች ያሳዝኑኛል። በጥጋባችሁ ወንድ ለወንድ ስትልከሰከሱ ትያለሽ፣ ከዛ ታረግሻለሽ። ምን የፈልፈላ ማት ፈልፍላችሁ ትመጣላችሁ። በጣም በጣም ወራዶች ናቸው አብዛኛዎቹ። እድሜ ለሀቢባ ጉዳችሁን አወጣችሁ፣ ጉዳችሁን አወጣችሁ። ሀቢባ የወንድ ጥማት ሊደፋችሁ እካክ ምን አለ ስራሽን ብትሰሪ፣ ስራሽን ሰርተሽ ለወንድ አይደል እንደምትቀልቢው? እሱ ቤት ቁጭ ብሎ አይደል እንደሚውለው? ምን አይነት እንትን እንዳላችሁ በጣም ነው የሚያሳዝነኝ። እሰይ እንኳን በላችሁ፣ ወንድ በላችሁ። ሙች ያልኩሽ እኮ ድብን በይ። ኧረ የማዳም ሩዝ አፈላ፣ በስመ አብ አፈላ። እድሜ ለሀቢባ ቤት አየነው ጉዳችሁ አየነው። ከእኔ ሁለት ልጅ ወልዷል፣ ሌላ ሴት ደግሞ አስወልዷል ትላለች። እኔ ምን ምን እንደምትፈልጉ ግራ ነው የሚገባኝ። በጣም ነው ማዝነው። አረ ቤተሰባችሁን አስቡ። እንኳን አረብ ሀገር የሰው በታች አድርገው የሚያኖር ሀገር ላይ አሜሪካ ያሉትን በዚህ ደረጃ የሉም። አንድ ነው ሁለት ነው የተበሉብን። አንድ 28 ሺህ፣ አንድ 50 ሺህ ዶላር ይመቻቸው። እኔ አንድ አለች፣ ስሟ ክቡር ነሽ ይባላል። ቤቲ አውስትራሊያ ብላ ትገባለች። ቀኑን ሙሉ ልመና ነው የምትውለው። እኔ ግራ ነው የሚገባኝ። አምስት ልጆች አሏት። ወጣቶች ጀንጅና ብር ነው የምትቀበለው። ክቡር ነሽ የሚሏት። Imagine she live in Australia. 20,000 ነው እኮ እንዴት ሰደችው። ቆሻሾች፣ አምስት ልጆች። ክቡር ነሽ ቤቲ። ቅዳሜ ገበያ ስሟን ልንገር። ቅዳሜ ገበያ ስሟ አልማዝ ነው ስሟ፣ ግን ቤቴሌም ነው ቤቴሌም ነው የሚሉት ሰገጤዎቹ በሙሉ መጥተው ስማቸውን። ፈጣሪ ምስክር፣ ወይ ቤቴሌም ነው ወይ ሜሮን ብለው ይመጣሉ። የራሳችሁን ስም ይዛችሁ ኑ። በራሳ ክቡር ነሽ follow ተደራረጉ። Gift ምናምን ቀኑን ሙሉ የምትውለው TikTok ላይ ነው። አውስትራሊያ እየኖረች እኔ የጸዳ life አለኝ። እከክ ምኑ ነው የጸዳ life ሽ? ቀኑን ሙሉ TikTok ላይ አይደለ እንደ የምትውይው? ቅዳሜ ገበያ ስሟ ቤተልሔም ዳኛቸው የምትባለው አልማዝ ነው ስሟ። አልማዝ ጥሩ ስም ነው፣ መጥፎ አይደለም። አልማዝን ጠልታ ቤተልሔም ሆነች። ወደር የለሽ ማሜ ነኝ ትላለች መታ። ምንድን ነው የሚሻለን እኛ? ምንድን ነው አምስት ልጆች እና በጣም ቆሻሾች ናቸው አብዛኛዎቹ። TikTok ላይ መጥተው identity ያቸውን ቀይረው የሚመጡ ሰዎች አጭበርባሪዎች ናቸው። አጭበርባሪ። አረብ ሀገር ያላችሁ ለምታዩ የሚጠቅምሽ እናትሽን መርዳት የእናት ምርቃት ነው የሚጠቅምሽ። የሚጠቅምሽ እውነቱን ልንገርሽ፣ የሚጠቅምሽ እሱ ነው።
እናትሽን መርዳት በረከቱ አለው፣ ምርቃቱ አለው። እኔ የማየ ምርቃት ባይኖር በእናንተ ስድብ ቀንጭሬ ሞቼ ነበር። እውነቴን ነው የምላችሁ። በእናንተ ስድብ እኔ በምፈጣፈጠው ነገር ቢሆን ድሮ ነው የሞትኩት። የማየ ምርቃት አለ አለ። ተግባባን። የእናት ምርቃት ከምንም በላይ ነው። እውነቱን ለመናገር የመጽሐፍ ቅዱስ ቃል ነው። በእንትንም መጽሐፍ ቅዱስ ሳይሆን ቁርአንም ነው። እናት አባትን አክብር። ትልቁ ነገር ያ ነው። እናትን ትታችሁ ለጎረምሳ የምታግዙ ሴቶች ደም እንባ ታለቅሻለሽ። ይኸውልሽ ለጎረምሳ የሰጠሽው ብር ያስለቅስሻል። ለእናትሽ የሰጠሽው ብር ያስመርቅሻል። እውነቴን ነው። ብዙ ጊዜ የምትሸወዱት ሴቶች በዚህ ነው። ለጎረምሳ የምትሰጪው ያስለቅስሻል፣ ለእናት የምትሰጪው ያስመርቅሻል። ይህን እንኳን ለይታችሁ አታውቁም። እና ብዙዎቹ ሴቶቹ ናቸው በዚህ የሚሸወዱት። አትሸወዱ፣ እናቱ አትሸወዱ።